የብልጽግና ፓርቲ ዋና ጽሕፈት ቤት አመራሮችና ሰራተኞች ለጀግናው የሀገር መከላከያ ሰራዊት ደም ለግሰዋል። የፓርቲው ምክትል ፕሬዚዳንትና የጽሕፈት ቤት ኃላፊ አቶ አደም ፋራህ ለኢትዮጵያ ክብር በጀግንነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ድጋፍና ደጀን መሆን የሁሉም ኃላፊነት መሆን እንዳለበትም ጠቁመዋል።
ለሀገሩ ደም እየሰጠ ላለው መከላከያ ደማችንን እየለገስን እንገኛለን። ህዝባችንም በጀመረው አግባብ ለመከላከያ አስፈላጊውን ድጋፍ ማድረጉን እንዲቀጥል በዚሁ አጋጣሚ ጥሪዬን አቀርባለሁ።
በብልጽግና ፓርቲ ጽሕፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ዘርፍ ኃላፊ ዶክተር አለሙ ስሜ በበኩላቸው ለኢትዮጵያ ክብርና ሉዓላዊነት መከበር ሲባል የሚደረገው ድጋፍና እገዛ ሁሉንም የሚያኮራ መሆኑን ጠቁመዋል።
ይሄንን ሁሉም ኢትዮጵያዊ ለሀገሩ ደህንነት፣ ለሕዝቡ ደህንነት፣ ለሀገሩ ክብር፣ አገሩ እንዳትፈርስ በውጪና በውስጥ ጠላቶች ትብብር የተሸረበው ሴራ እንዳትፈርስ የሚፈልግ ኢትዮጵያዊ ሁሉ በሚችለው ሁሉ፣ በአቅሙ በፈቀደው ሁሉ፣ ከሞራል ጀምሮ ማለት ነው፣ ከጀግናው መከላከያ ሰራዊታችንና የሌሎች ጸጥታ ኃይሎች ጎን እንዲቆም ነው ጥሪ ማስተላለፍ።
ብልጽግና ፓርቲ በአንድ በኩል ለሀገር ደህንነት፣ በሌላ በኩል ደግሞ የማልማት ስራዎችን በተጠናከረ መልኩ እንዲቀጥሉ እየሰራ መሆኑን አቶ አደም ፋራህ ተናግረዋል።
የብልጽግና ፓርቲ አመራሮችና አባላት በየደረጃው ሀገራችን እየተከላከለች እንድትለማ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። በተለይ እንደ መሪ ፓርቲ እየተከላከለች እየለማች ያለች ኢትዮጵያን ለማረጋገጥ በሚችሉት አቅም ሁሉ አመራር እየሰጡ ነው። በሁሉም ረገድ ተሳትፎ እያደረጉ ይገኛሉ።
ከ12 ሚሊዮን በላይ አባላት ያሉት ብልጽግና ፓርቲ እስከ ታችኛው መዋቅር ባሉ አባላቱና አመራሮቹም ሀገራዊ ብልጽግናን ለማረጋገጥ በቀዳሚነት እየተረባረቡ መሆኑም ተጠቁሟል።
በሁሉም መስክ እንግዲህ በአገር ደህንነት ጥበቃም፣ በኢኮኖሚ ብልጽግናው፣ በፖለቲካ ብልጽግናው የፖለቲካ አመራሮች በተለይ ደግሞ አገር የሚያስተዳድር ፓርቲ ሲሆን ደግሞ ድርብ ኃላፊነት ስለሚበላው የሁሉም አመራሩም አባላታችንም የግንባር ቀደምነት እና የሮል ሞዴልነት ሚና ነው እየተጫወትን ያለ ነው።
አጠቃላይ የፖለቲካ ኢኮኖሚ በተረጋጋ መንገድ እንዲቀጥል፣ ኢትዮጵያ እንደ ሀገር ሉዓላዊነቷ እንዲከበር፣ የግዛት አንድነቷ እንዲጠበቅ ከማድረግ አኳያ ብልጽግና ፓርቲ እንደ ገዢ ፓርቲ ትልቅ ኃላፊነት አለበት። አባላት ይህንን ሞዴል መከተል አለባቸው፣ እየተከተሉም ነው ያለው።
ሰው ለሀገር ሲል ሕይወቱን መስዋዕት ያደርጋል፣ አካሉን ያጎላል። እኛ ግን መልሰን በቀላል ነገር የምንተካውን ደም ለሀገሩ እየተሰዋ እየተጋደለ ላለ መከላከያ ሰራዊታችን ደማችንን በመለገስ ለሀገር ያለንን አለኝታነታችንን የምናረጋግጥበት ነው እና ሁላችንም ለሀገር ክብር የምንቆምበት፣ ለሀገር ክብር የምንሰለፍበት ወቅት ከመሆኑ ጋር ተያይዞ ትርጉሙ ከፍ ያለ ነው ማለት ነው።
የብልጽግና ፓርቲ ሴቶች ሊግ አባል የሆኑ ሴቶች በየግንባሩ፣ ማለትም አንዱ አንዱ ግንባር ደም መለገስ ነው። በስንቅ ዝግጅት፣ በስንቅ ማቀበል የራሳቸውን አስተዋጽኦ እያበረከቱ ይገኛሉ።